ሁለቱም አፋላጊ ድርጅቶች እሷ አለመሆኗን ነግረውኛል። ይሄ ነገር ግን ትክክል አይመስለኝም።
ምኑ?
እሷ አዲስ አበባ ውስጥ በፍጹም የለችም። አዲስ አበባ ውስጥ ብትሆን በየትኛውም ሁኔታ እናገኛት ነው።
እሱ የኔም ግምት ነው። ያ ሁሉ ብር ወጥቶ የቴሌቪዥንና የሬዲዮ ማስታወቂያ ተሰርቶ ሞታ እንኳን ቢሆን እኮ የቀበሯት ሰዎች ይናገሩ ነበር። ፈጣሪ ይቅር በለኝ።
አይዞኝ አይዞኝ ወንድሜ። ለማንኛውም እናገኛታለን። አሁን ቢሮ አንድ እንግዳ ስላለብኝ ወደዛ ልሂድ። ምሳ አብረን እንበላለን። ነቃ በል። ወደ ምሳ እንሂድ።
ማወራህ ነገር አለ።
ምን ነው? ምን ተፈጠረ? የተፈጠረ ነገር አለ እንዴ?
መመለስ እፈልጋለሁ።
ወዴት?
ወደ ፈረንሳይ። በቃኝ። እዛ ካሳለፍኩት 15 ዓመት የበለጠ እዚህ ያሳለፍኩት 2 ወር በጣም ከብዶኝ።
እንዴት ደረጀ፣ እንዴት እንደዚህ ይሆናል? ያን ሁሉ ነገር ተነጋግረን።
እባክህ ተስፍሽ፣ ከዚህ በላይ አልችልም። በጣም ብቸኝነት እየተሰማኝ ነው። እምበላው፣ እምጠጣው፣ እማየው ሁሉ ትርጉም አልባ ሆኖ እዚህ ቀረ የምለውን ጥፍጣፊ ደስታ የለኝም እዚህ።
ደረጀ፣ አሁን አንተ የሚሰማህን ስሜት ከአንተ ውጭ ማንም ሰው ሊረዳ፣ ግን አትጨነቅ። እኔንም እንደ ወንድምህ እየኝ። ወንድምህ እኮ ነው።
አውቃለሁ አውቃለሁ ተስፋ፣ በእኔ እናንተ መሀል ላይ እኮ ምንም መደባበቅ የለም። እኔ እናንተ ሁለት እንሁን እንጂ ዓላማችን እኮ አንድ ነው። በራሳችንም በደንብ በጥልቀት አላየንም እንጂ ሁለታችንም እኮ ብቸኞች ነን።
አሁን የምታወራው ነገር በሙሉ ገብቶኛል። ሁሉም ነገሮች ለሰዎች አይነገሩም። አንዳንድ ጊዜ ለራስህ ሚስጥር የሚሆኑ ነገሮች አሉ። ሚስጥሮቹን እንደ ሚስጥር ያዛቸው።
የምን ሚስጥር?
እሱ ጊዜ ስለሚያስፈልገው ተረጋግተን ማታ እናወራለን። አሁን ወደ ምሳ እንሂድ።
ምን ሴተኛ አዳሪ ልጥራልህ እያልከኝ ነው?
አረ በፍጹም በፍጹም። By the way ደሬ፣ ሀገራችን ድሮ እንደምታውቃት አይደለች። አውሮፓ ውስጥ ያሉ civil service እዚህም አለ።
ለምሳሌ ምን ምን አይነት service?
እንደ ፍላጎት ነው። ለምሳሌ አውሮፓ ውስጥ psychiatrist ኦች እንደሚሰጡት service እዚህም ብቸኝነት ለሚሰማቸውና በስራ ተወጥረው ጊዜ ላጡ ሰዎች ቤት ለቤት service የሚሰጡ ተቋማት አሉ።
እስኪ ንገረኝ፣ አንተ ተጠቃሚ ነህ?
አዎ፣ ያው ወንድሜ ነህ፣ አልዋሽህም። አንዳንድ ጊዜ ረጅም ጊዜን በስራ ስለማሳልፍና ብቸኝነት ሲሰማኝ እቤት ድረስ አስጠራቸዋለሁ።
እውነታውን ሳትደብቅ ስለነገርክኝ በጣም አመሰግናለሁ። ግን እኔ ያለሁበት ችግር ውስጥ ምንም አይነት service ባገኝ የምወጣ አይመስለኝም።
ትንሽ አስብበት እስኪ። አንተ እኮ ሀገርህ ትፈልግሃለች፣ ለሀገርህ ታስፈልጋታለህ። አሁን እኔ ትልቅ construction ኦችን እየተፈራረምኩ ስለሆነ በቅርብ ቀን ስራ እስክትጀምር ነው እንጂ ሁሉንም ነገር ትረሳዋለህ።
አይደለም በስራ ብሞት እንኳን ምረሳ አይመስለኝም።
ትረሳታለህ። ቆይ እስቲ አንድ ጊዜ ልጠይቅህ። አውሮፓ ሀገር ውስጥ ስንት ጊዜ psychiatrist ጋር ሄደህ ታውቃለህ?
በጣም ብዙ ጊዜ።
ታዲያ እዚህ አንድ ጊዜ ብትሞክረው ምን ችግር አለው? ካልተስማማ ትተወዋለህ። ደግሞ እኮ አሁን አንተ ሰው ያስፈልጋል፣ የሚያዳምጥህ፣ ሀሳብ የሚሰጥህ፣ የምትማከረው፣ ሚስጥርን የምታካፍለው ሰው ያስፈልጋል።
እሺ አስብበታለሁ።
አውሮፓ ሀገር ውስጥ ስንት ጊዜ psychiatrist ጋር ሄደህ ታውቃለህ?
በጣም ብዙ ጊዜ።
ታዲያ እዚህ አንድ ጊዜ ብትሞክረው ምን ችግር አለ? ደሬ በጣም ጨንቆኝ ነበረ። ስለተስማማህ ደስ ብሎኛል።
ትንሽ ተንፈስ ካደረገኝ ብዬ ነው። በቃ ቢሮ ቀጠሮ አስይዝልኝ።
ኧረ እዚህ እንደዛ የሚባል ነገር የለም። አንተው ራስህ ትሄዳለህ፣ የትምህርት ማስረጃን ታስገባለህ፣ ፎቶህን ትሰጣለህ፣ ራስህ ትመርጣለህ፣ ቤት ድረስ ይመጡልሃል።
ይሄ ነገር sex worker ኦች ናቸው እንዴ?
ተው እንጂ ደሬ፣ ያን ሁሉ ነገር አውርተን እንዴ። በል ተነስ እንሂድ አሁን።
እኔ የትም አልሄድም። ሁሉን ነገር በአንተ በኩል እንዲያልቅ ነው የምፈልገው። ይሄንም የማደርገው ለአንተ ስል።
እሱን ለእኔ ተወው። አሁን ተነስና ሻወርህን ግባ፣ ቁርስን cook አድርግና ብላ። በኋላ እደውልልሃለሁ።
እሺ፣ ስልክህን እጠብቃለሁ።
እደውልልሃለሁ።
ተስፍዬ፣ አንተ ስትደውልልኝ እኮ እኔ ቀኔ ሁሉ ነው ብሩህ የሚሆንልኝ። እንደውም በቅርቡ የገባች አሪፍ አቋም ያላች ካለች እሷን ለምን አላቀብልህ?
ዛሬ እንኳን የፈለግኩ ለእኔ አይደለም።
ለጓደኛ ይሁን። ስልኩን ስጠኝና በቴሌግራም ልክለት።
ይኸውልህ አዳምጠኝ። ጓደኛዬ በጣም ብዙ ችግር ውስጥ ነው ያለው።
ውይ እኔን ወንድሜን ምን ነው ምን ነካው?
ይኸውልህ እሱን ብዙ ልነግርህ አልችልም። ይሄ የእሱ privacy ነው።
እሺ ችግር የለውም። ለካ ፈረንሳይም ነው የኖረው። ችግር የለም። የሚፈልጋትን አይነት ነገር ይንገረኝ፣ እኔ እልክለታለሁ። ምን ችግር አለ?
ብዙ ያልሰራች ቢሆን ይመረጣል። በዛ ላይ እየተማረች ሀሳቡን አዳምጣ ጥሩ ሀሳብ የምትሰጠው፣ በሀሳብ የምትመክረው፣ በሀሳብ የምታክመው ቢሆን ይመረጣል። እሱ ለሌላ ነገር ግድ የለውም። ለውበትም ብዙ አይጨነቅም። ዋናው ነገር እንደነገርኩ ነው። በቃ ሀሳቡን አዳምጣ ጥሩ ሀሳብ የምትሰጠው ሚስጥረኛ ሴት ብትሆን ይመረጣል።
ነፂ በሳይኮሎጂ ነው የተመረቀችው። ብዙ ባለሀብቶች ሊያናግሯት ነው፣ ለሌላ ነገር እንደውም ሳይሆን ሊያናግሯት ነው የሚፈልጉት። ብቻ ተለ
አንተ እንዴት ውብ ናት እባክህ! ለምን እስከ ዛሬ ለእኔ አላሳየኝም?
ያው አንተ ለሌላ ነገር ስለምትፈልግ ነው።
ታዋጣህም እያልከኝ ነው?
አዎ ብዙ ጊዜ እንደውም በጣም ብዙ ባለሀብቶች እሷን ሊያናግሯት ነው የሚፈልጉት። እንደውም አንዱ ባለሀብት መኪና ገዝቶ ይሰጣታል፣ እምቢ አላለች።
ለምን?
እሱ ለትዳር ነው የሚፈልጋት፣ እሷ ግን ውሽማ መሆን አልፈልግም አለች።
እና እቺ ጭራሽ አታዋጣህም እያልከኝ ነው?
ቱንም ሌላ ከፈለክ የእሷ ጓደኛ አለች፣ እሷ ልላክልህ።
አይ አይ አይ፣ እችን ራሷን ለሱ ላክለት።
በቃ ልደውልለትሽ።
አይዞሽማ፣ አሁን እዳውን እንክፈለው እንጂ ቤቱን እንሸጠዋለን። አሁን እኮ ትንሽ ነው የቀረው።
Boss ደወለ።
እማዬ ይቅርታ፣ አለቃዬ ቢሮ ገብቷል፣ መልሼ እደውልልሻለሁ። Hello boss። አዎ free ነኝ፣ free ነኝ። እሺ በቃ ችግር የለውም፣ መኪናውን ላከው። እሺ በቃ ወደ ስራ ልሄድ ነው፣ ልለባብስ።
እኔ ምልሽ ቆይ ለማውራት ምን መለባበስ ያስፈልጋል? ይልቅ ዝም ብለሽ ምላስሽን አታጸጂ።
እኔ እኮ በምላሴ አይደለም የማወራው በጭንቅላቴ ነው። ታውቂያለሽ ጭንቅላቴም ደግሞ ንጹህ እንደሆነ። አንቺን ማን ይችልሻል ልጄ? ውይ ማን ይሆን የፈረደበት?
ለምን አትለኝም?
ለምን?
ከእሷ ጋር ስቀመጥ የምታወራው ነገር አንዱም አይገባኝም። ይኸውልህ አማርኛ ብዙ ፍቺ እንዳለው የማውቀው ከእሷ ጋር ስሆን።
ለማንኛውም እኔ የሚያወራልኝ ሰው አላጣሁም። አሁን ስንት ነው service charge?
ለአንዴ ነው ወይስ ትደግማለች?
እሱን የሚወስነው ራሱ ነው። እኔ የዛሬውን እከፍልሃለሁ። ለእኔ የሚያመጣልኝ ሾፌር ነው የምትልከው?
አዎ።
ጥሩ። ስለዚህ አድራሻውን ለሱ ልክለታል።
ነጻነት እባላለሁ።
ደረጀ።
ስለተዋወቅን ደስ ብሎኛል። መግባት እችላለሁ?
አዎ ይቻላል፣ ግቢ።
እሺ፣ አመሰግናለሁ። በመጀመሪያም ስለጠራኸኝ በጣም አመሰግናለሁ። በእኔ እናንተ መካከል የምናወራው ቁም ነገሮች በሙሉ በእኔና ባንተ ነው የሚቀሩት። ስለዚህ ዘና እንድትል እፈልጋለሁ። መልካም። እስኪ ንገረኝ ምን እንደተፈጠረ ያለውን ነገር አስረዳኝ።
ናፍቆት ናፍቆት ህይወቴን ኑሮዬን ጣዕም አልባ አድርጎብኛል። አይኖቼ አሁን ድረስ ምስሎቿን ይመለከታሉ። ድምፆቿ ጆሮዎቼ ላይ ናቸው። ጠረኖቿ አሁን ድረስ ካፍንጫዬ ሊጠፉ አልቻሉም። ከ15 ዓመት በፊት እንደማፈቅራት አሁንም አፈቅራታለሁ።
ታዲያ በምንድን ነው የተለያያችሁት?
የእናቴ እህት ፈረንሳይ ነበር የምትኖር። እናቴ ልክ እንደሞተች እኔ እዚህ ዘመድ ስላልነበረኝ እሷ ወደ ፈረንሳይ ወሰደች። የዛኔ ነበር ኤደንን ያጣኋት።
Okay። ስለዚህ ከዛ በኋላ ተጻጽፋችሁም ተደውላችሁም አታውቁም ማለት ነው?
በጣም ብዙ ጊዜ ጽፌላት ነበር። ሁሌም በጻፍኩላት ቁጥር እንደ አዲስ አፈቅራታለሁ። መልሷ በቀረ ቁጥር ደግሞ እቀየማታለሁ። 15 ዓመት ለእኔ በጣም ከባድ ነበር።
እስኪ ንገረኝ፣ በምን ምክንያት መልስ አልሰጠችኝም ብለህ ራስህን ጠይቀው ታውቃለህ? እስኪ ሁሉንም ነገር ንገረኝ።
እኔ የላኩላት ደብዳቤዎች እንዳልደረሳት አስባለሁ። ምናልባትም ደርሷት ደግሞ ለእሱ ምላሽ የጻፈችልኝ ደብዳቤዎች እኔ ጋር እንዳልደረሰ ይሰማኛል። አንዳንዴ ደግሞ ምናልባት ድንገት ጥያት ስለሄድኩ በጣም ተናዳ ደብዳቤዎቹን በሙሉ ያቃጠለቻቸውም ይመስለኛል። ደግሞ አዲስ ፍቅረኛ ይዛ አንድ ላይ ሆነው እያነበቡ እየሳቁብኝም ይመስለኛል። ደግሞ
ቆይ ቆይ ቆይ፣ ተረጋጋ። አንዴ በረጅሙ ተንፍስ። ሻይ ትወዳለህ? አንድ ጊዜ kitchen ኑን ብታሳየኝ ቆንጆ ሻይ ማዘጋጀት እችላለሁ።
አይ እኔ አዘጋጃለሁ።
አይ ችግር የለውም። ዛሬ ታየውና ከወደድከው ሌላ ጊዜ ደግሞ አንተ ታዘጋጃለህ። እስኪ ንገረኝ፣ እንዴት ነው የተዋወቃችሁት?
የአጎቴ ሚስት እንደሞተች እንድታግዛቸው ብለው ከገጠር አስመጧት። በጣም ውብና ቁም ነገረኛ ነች። ለመፋቀር ብዙ ጊዜ አልፈጀብንም ነበር። አንድ ትምህርት ቤት እንማር ስለነበር ለመተኛት ብቻ ነበር የምንነጣጠለው።
ከመጣ ምን ያህል ጊዜ ሆነ?
2 ወር ሆነኝ። 60 ቀን፣ 1440 ሰዓታት።
እነዛ ካሳለፍኳቸው 15 ዓመታቶች በላይ እነዚህ ሰዓቶች በጣም ከብደውኛል። አገኛታለሁ የሚል ጉጉት፣ አብሬያት እኖራለሁ የሚል ህልም ነበረኝ። እያንዳንዱ ሰዓታቶች ውስጥ ጭንቀት ሆኖብኛል። ተሰቃይቻለሁ።
ታገኛታለህ።
ምን? እንዴት እንደዚህ ልትይ ቻልሽ?
ውስጤ ይነግረኛል። ታገኛታለህ። ቆይ በምን በምን ፈለግካት?
ለሬዲዮና ለቴሌቪዥን ጣቢያዎች ከ1 ሚሊዮን ብር በላይ አውጥቻለሁ። ለአፋላጊ ድርጅቶችም እንደዛ አውጥቻለሁ። ግን አንዳቸውም አገኘኋት የሚለኝ የለም።
እና አላገኛትም ብለህ ታስባለህ?
አዎ። ከምንም በላይ ደግሞ ምን እንደሚያንገበግበኝ ታውቂያለሽ? አልበደልኳትም። ስንለያይም ክፉ ቃላቶች አልተወራወርንም። አልበደለችኝም። ታዲያ እንዴት አድርጌ ልረሳት እችላለሁ?
ለዛሬ ይበቃናል። ምናልባትም ደግመን
እንገናኛለን። ቀሎኛል።
ደግመን እስከምንገናኝ አንድ እያሰብክ የምትጠብቀው ነገር እሰጥሃለሁ። በመጀመሪያም ስለ ራስህ አስብ። ያ ሁሉ የከፈልካቸው ሰዓታት ዋጋዎችን በሙሉ ቆም ብለህ አስብ። እናም እያሰብክ በኩራት የራስህን ስም ደጋግመህ ጥራው።
ቆይ እሸኝሻለሁ። በረንዳ ላይ ጠብቂኝ። ይሄ ለነበረን ቆይታ ነው።
ማለት ክፍያውን ቀድመህ ከፍለሃል። ታዲያ ይሄ ምን ያደርጋል?
አለ አይደለ? ልክ እንደ tip፣ ለመልካም ስራ tip ይሰጥ የለ እንዴ?
ጥሩ tip ከሆነ ይሄ ይበቃኛል። ይህንን ያዘው። ሌላው አመሰግናለሁ።
እሺ፣ ስልክ እንቀያየር።
እሺ፣ እንዴት ነበር ቆይታ?
በጣም ቆንጆ ነበር። ትንሽም ቢሆን ቀለል ብሎኛል።
እሱንማ እያየሁት ነው። እንዴት ናቸው ግን ከአውሮፓ ሳይካትሪስቶች እና ከኛ ጋር ስትሰራ?
አንዳች የሆነች ገብስ የሆነች ልጅ ነች። የሆነ ሰዓትማ ያወጣችው ቃል በጣም ገርሞኛል። ድንገት ነው ያመለጠኝ።
ምን አለ?
ምን አፌን በልቶኝ እንደሆነ አላውቅም።
አፍሽን በልቶሽ አይደለም እኮ።
እና ምንድን ነው?
ራዕይ ታይቶሽ ነው። ቆይ አንቺ የተናገርሽው ነገር መሬት ጠብ ብሎ ያውቃል? በቃ ትገኛለች ካልሽ ትገኛለች።
ውይ በእናትሽ በጣም የሚያሳዝንልሽ ነው። በህይወቴ እንደዚህ በፍቅር የተጎዳና ጉዳቱን ለሰው የሚያካፍል ሰው ገጥሞኝ አያውቅም።
ታዲያ መቼ ልታገኘው አሰብሽ?
ወንድሜ ጊዜ መስጠት አያስፈልግም። ቶሎ ዳንልኝና ወደ ስራ ነው።
እና ምንድን ነው የምትለኝ?
እኔም ማምልህ ቶሎ አግኛት።
አባቴ የሞተው በ4 ዓመቴ ነው። እናቴ የልጅነቴ ንግስት ነች። ብዙ ዋጋ ከፍላ ነበር ያሳደገች። 20 ዓመት ሊሞላኝ አንድ ሳምንት ሲቀረኝ ነው እናቴን ያጣኋት። የእናቴ በኤደን ፍልቅልቅ ፈገግታና አእምሮን በሚጠግኑ አንደበቷ ነበር። ፈረንሳይ ከአውሮፓ ሀገራቶች ለአፍሪካ ስደተኞች ምቹ ሀገር ነች። እኔም ብዙ ችግር አልገጠመኝም። እኔም በትምህርቴ ጎበዝ ስለነበርኩ በምህንድስና ተመርቄ በጥቂት ጊዜያት ውስጥ ጥሩ መሐንዲስ ለመሆን ችያለሁ። ስራዬን በጣም ወደዋለሁ። ለሀገሬ የተለያዩ ባህልን የጠበቁ ምርጥ ህንፃዎችን ብገነባላት ደስ ይለኛል። ደግሞም አደርገዋለሁ።
ፍቅር ከሁለት ነገር ሊይዘን ይችላል። አንድም በመላመድ ነው፣ አሊያም ደግሞ በድንገት። እስኪ ንገረኝ፣ አንተ ከየትኛው ነው?
እኔ ከሁለቱም ይመስለኛል። መጀመሪያ ያየኋት ሰዓት ውስጤ ጥሩ ስሜት ተሰምቶኛል።
በሂደት እያየኋትና እየለመድኳት ስመጣ ደግሞ አፍቅሬያታለሁ።
እስኪ ንገረኝ፣ አሁን ያለ ማንነት፣ በራስህ ያገኘው ክብር፣ ህይወት በሙሉ ይቅርና እሷን እንስጥ ቢሉ የቱን ትመርጣለህ? ንገረኛ። የመጀመሪያ ህልም ምንድን ነው?
ልጆች መውለድ።
አየህ ደረጀ፣ ዓለም ላይ ያሉ ሰዎች በሙሉ የመጨረሻ ህልማቸው ልጅ መውለድ ነው። የልጅ ዓለም ማየት። አንተ ያለህበት ደረጃ ለመድረስ ብዙ መስዋዕትነት ከፍለሃል ለራስህ። እሱን ደግሞ ማንነትን ማንም ሴት አትሰጥህም። ልጅን ግን ኤደንን ባትሆን ከየትኛውም ሴት ማግኘት ትችላለህ። ልብህን ክፍት አርግ። ልብህን ለፍቅር ክፍት ካደረግከው ሁሉም ሳይሆን አንድ የተመረጠች ሴት ወደ ልብ ትገባለች።
እንዴት ነው ነገሩ? የዚህ ልጅ ነገር ትንሽ የበዛ አልመሰለሽም?
አረ ልክ ነሽ፣ በዝቷል። ቅድስቴ።
ወይ?
ወደ ሆነ ትልቅ ፈተና ውስጥ እየገባው ያለ ይመስለኛል። ድንገት በህይወቴ ትልቅ ታምር ሊፈጠር ይችላል። ያ ታምር ደግሞ ምናልባትም ህይወቴን ሊያሳጣኝ ይችላል።
እንዴ! አንቺ ምንድን ነው የምታወሪው? አንቺ ልጅ ይሄን እብደትሽን አልወድልሽም። ቆይ ይሄ ልጅ ወድሸዋል እንዴ?
በህይወቴ ሁሌ የምስለው አይነት ወንድ ነው።
ታዲያ ጥበሽዋ አንቺን የመሰለች ልጅ አግኝቶ ነው። እንዲሁም ስንቱ እንደሚንበረከክልሽ እኔ ልነግርልሽ እችላለሁ።
የእሱ ልብ ደግሞ ለሌላ ሴት ተንበርክኳል። ህይወት አለሙ ሌላ ሴት ናት።
የሚገርም ነው። እኔ ከተገናኘን ጊዜ ጀምሮ እንደዚህ ፊትህ በርቶ አይቼው አላውቅም።
አላሽም ተስፍሽ፣ ከኤደን ትዝታዎችና አስጨናቂ ናፍቆቶች የተገላገልኩ ይመስለኛል።
እውነትም የምትገርም psychiatrist ነች። ግን ፈረንሳይ ያሉ psychiatrist ኦች ከደንበኞቻቸው ጋር እንደሚተኙ ታውቃለህ አይደል?
አውቃለሁ። ነፃነት ግን የተለየች ሴት ነች። አማርኛዎቿ ራሶቹ የተገነጣጠሉ ሰውነትን ይጠግናሉ። ብቻ እኔ እንጃ የተለየች ነች።
ኦ፣ በጣም ይገርማል። በእውነት እችን ልጅማ ማግኘት አለብኝ።
ታገኛታለህ። ዛሬ ራት ልጋብዛት አስቤያለሁ።
በጣም አሪፍ። ያማረና ሙሉ ሪፖርት እፈልጋለሁ። Okay።
ይሄ ችርስ ለተደረገልኝ ሕክምና።
በነገር ላይ እንደዚህ አይነት ስሜት ስለተሰማ በጣም ደስ ብሎኛል።
ቆይ አንቺ ማነሽ?
እየጠየከኝ ነው?
አዎ ንገሪኝ፣ ማነሽ?
እኔ እንዳንተ ውስብስብ ህይወት የለኝም። ከክፍለ ሀገር የመጣሁት ትምህርት ልማር ነው። አዲስ አበባ ዩኒቨርሲቲ ሳይኮሎጂ ነው የተመረኩት። እናም ስራ አጥቼ ስንከራተት ስንከራተት ተኬን አግኝቼ ነው ወደዚህ ስራ የገባሁት። ያው ክፍለ ሀገር ያሉ ቤተሰቦቼ ደግሞ በዕዳ የተያዘ ቤታቸውን ያ ነጭናጫ ወንድሜን እየረዳው መኖር ልጅ ነኝ። ይህን ይመስላል።
ካላስቸገርኩሽ አንድ ጥያቄ ልጠይቅሽ። ማለቴ ካላስቀየምኩሽ።
ገብቶኛል ምን ልጠይቀኝ እንደፈለግ።
ምንድን ነው?
ከደንበኞችሽ አሊያም ደግሞ ከ customer ኦችሽ ጋር ግንኙነት ፈጥረሽ አታውቂም ልትለኝ ነው አይደል? የራሴን ጀግና እስከማገኝ ድረስ ገላዬን ለማንም አላስነካም ብዬ ብዙ መስዋዕት የከፈልኩ ሴት ነኝ። ማለትም ከኔ ጀግና ውጭ።
እስከ መች ድረስ ነው ያንቺን ጀግና የምትጠብቂው?
የእኔ ጀግና እኔ እፈልገዋለሁ እንጂ እሱ የሌላ ሰው ነው።
እውነት እኔ ያንቺ ጀግና ነኝ? በፈጣሪ ንገሪኝ፣ ጀግናሽ ነኝ?
አዎ ጀግናዬ ነህ። ግን ምን ያደርጋል የኔ አይደለህም።
ግድ የለሽም ሞክረው።
እኔ የምኖረው እንጂ የምሞክረው ፍቅር አልፈልግም።
ሁሌም እኮ perfection የሚመጣው እኮ ከሙከራ ነው አይደል? አልዋሽ፣ ሁሉ ነገሬን ተቆጣጥረሽዋል። ህይወቴ በአንቺ አንደበት ውስጥ ነው ያለው።
ጆሮ ሰምቶ ልብ ላይ እንዲቀር እንጂ ከጆሮ አልፈ ልብ ላይ እንድታስገባኝ እፈልጋለሁ። እኔ መኖር የምፈልገው የራሴ ዓለም ላይ ብቻ ነው። መሄድ አለብኝ።
ይቅርታ ነፂ፣ አታድሪም?
አይ አላድርም። መሄድ አለብኝ። ለሁሉም ጊዜ አለው። ለዛሬ ግን ቤት መሄድ አለብኝ።
እሺ፣ አንዴ መጣ።
ወዴት ልትሄድ ነው? ብር ልታመጣ?
አዎ።
ዛሬ መውደዴን ስለነገርኩ የልቤ ላይ ጀግና አንተ መሆንን ስላሳወቅክ ብር አምጥተህ ልትሰጠኝ?
አረ ነፂ፣ እኔ እንደዚህ እንድታስቢ ብዬ አይደለም። በጣም ይቅርታ።
ምንም ችግር የለውም። ነገ በጠዋት ተነሳ፣ ቁርስ ይዤ እመጣለሁ።
ታውቃለህ፣ መጀመሪያ ልብ ሳስቶ ስለነበረ ለሴት እንጂ ለፍቅር ቦታ አልነበረ።
ሴት ስለሆነች ነው የወደድካት እያልከኝ ነው?
Of course። ታዲያ ልታዳምጥህ የመጣች ልጅ በዚህ ቅጽበት እንዴት ፍቅር አስያዘችህ ብዬ ልመን?
እሷ ሴት ብቻ አይደለች። ንግግሮቿ የዓለምን ችግር ይፈታሉ። ፈገግታዋ የሰዎችን ደስታ ይለግሳሉ። አይን አይኖቿን በደንብ ሳያቸው የእውነት የእውነት ይኖራሉ።
ቆይ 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 ቆይ፣ ስለዚች ልጅ በደንብ ልትነግረኝ ይገባል። ይቺ ሴት ማን ናት?
አንቺ ልጅ ምን እያልሽ ነው?
እሱ እኮ ስለ አንቺ ምንም ነገር አያውቅም። ሴተኛ አዳሪ እንደሆንሽ ነው የሚያስበው።
አይመስለኝም። ከመሰለ ደግሞ እንደፈለገ ያስብ።
አፈቅረዋለሁ እያልሽ እኮ ነው።
ያፈቀርኩት እኮ በእኔ ማንነት አይደለም በእሱ ማንነት እንጂ።
እኔ ግን ይሄ ነገር አላማረኝም።
እኔም ነግሬሽ ነበር ቀድሞ እንዳላማረኝ።
እሱማ ነግረሽ ነበር ህይወቴንም ሊያሳጠኝ ይችላል ብለሻል። ግን አንድ ጥያቄ አለኝ።
ቆይ ምንድን ነው የምትጠይቀኝ?
ኤደን ብትገኝስ? ለዚች ልጅ
ነፃነት ነው ስሟ።
ነፃነት፣ ለነፃነት የሰጣት ቦታ ኤደንን እንዳያስረሳ እፈራለሁ።
ለምን እንደዚህ ተሰማ? በምችለው መጠን ኤደንን ፈልጊያታለሁ። አዎ እርግጥ ነው ኤደንን እወዳታለሁ። ግን ያ ማለት እኮ ስፈልጋት እኖራለሁ ማለት አይደለም። ከማላቀው ዓለም ውስጥ ካለችው ኤደን እማቀው ዓለም ውስጥ ያለችው ነፃነት ትሻለኛለች።
Hello፣ ያቺ ባለፈ ለጓደኛዬ ያገናኛትን ልጅ ጓደኛዋን እፈልጋለሁ።
እኔ የእሷ መገኘት አለመገኘት አያሳስበኝም። ይኸውልሽ ቅድስቴ፣ የጊዜ እንጂ የሰው ጀግና የለውም። እኔ ደረጀ አሁን ላይ ጀግናው መሆኑን ልቡ ካመነበት ያለፈ ህይወቱ ጀግናው አታስፈልገውም ማለት ነው።
እኔ እኮ አንቺ የምታወሪያቸው ቋንቋዎች ምንም አይገቡኝም።
ቦስ ደወለ።
ወይ ቦስዬ፣ አረ እችላለሁ። እንደውም ሰሞኑን ዘግተኸኝ ነበር። እሺ መኪናውን ላከው፣ አሁን እመጣለሁ። እሺ እሺ። የዕለቱ መልእክት አለሽ? ማለቴ ለደንበኛዬ።
ጊዜ የፍቅር ባሪያ ነው በይልኝ።
እሺ ልልሻለሁ።
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየህ። ቅድስት እባላለሁ።
ቅድስት፣ አይዞሽ፣ ምንም እንዳታስቢ እሺ። ፈለግሽውን መጠቀም ትችያለሽ። ፈለግሽውን ታዘሽ። ጠጪ።
እንዴት አመለጥሽ? አብራሽ የምትኖረው ደግሞ ስላንቺ ጥዬሽ ጠፋሁ። ኧረ አይገባም፣ በእግዜር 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 አይገባም፣ አይገባም። ኧረ አይገባም።
ኖር ኖር ተስፍሽዬ፣ አንዳንድ ባህሎቻችን እኮ ፌስቡክ ከገባ በኋላ ትተናቸዋል።
የአውሮፓ ባህል ተጠናውቶናል እያልሽኝ ነው?
በደንብ ነዋ። ባይሆንማ ኖሮ እኔ እናንተም አንገናኝም ነበር።
አልኮል ትወጃለሽ?
አዎ በጣም ሰውነቴን ዘና ያደርግልኛል። ያው የምንኖረው በሱ አይደል?
በሳል ልጅ ትመስያለሽ።
አረ መቼም የማልበስል ጥሬ ነበር። አንድ ጓደኛ አለችኝ፣ እሷ ነች ያበሰለች።
በዚህ ጊዜ የበሰለን ጥሬ የሚያደርግ እንጂ ጥሬን የሚያበስል ማግኘት በጣም ይከብዳል።
የእሷ አንድ ቃላት እንደ ማገዶ ሆኖ ነው የሚያበስለኝ።
ስለዚህ ልጅ ማወቅ በጣም ደስ አለኝ።
አአአ አይቻልም። ብዙ ህጎች አሏት። በዛ ላይ ደግሞ ስለ እሷ ብዙ ሰው እንዲያወራ አትፈልግም።
አሁን እኮ እሷ የለችም።
መንፈሷ ግን አለ።
ኮርስ። ተነስተሃል እንዴ? አዎ፣ በጣም ጣፋጭ ሌሊት ነበር። በጣም ጣፋጭ ነሽ።
ደስተኛ ነበርክ?
በጣም። ያቺ ጓደኛሽ ግን
ለምንድን ነው ደጋግመህ ስለ እሷ የምትጠይቀኝ? ቆይ ከኛ ምንድን ነው የምትፈልገው? ማነህ አንተ?
ታይ እንጂ አትቆጪኝ። ስለ እሷ አይምሮ ስትነግሪኝ ላውቃት ፈልጌ ነው እንጂ ሌላ ነገር አይደለም። ሰዎችን ማወቅ ልማዴ ነው እንጂ በሌላ angle አትይብኝ። ኧረ አይገባም። እኔም በጣም ይቅርታ። ማታ ሌላ ቀጠሮ እንዳትሽ።
እኛን ተኳኩለን ገላችንን ለመሸጥ ታስወጣናለህ። እነሱን ደግሞ አስተሳሰባቸውን አቆሽሸህ ገዢ አድርገህ ታመጣቸዋለህ። ወይኔ ጉዴ! እቺ ልጅ እኔንም ተፈላሳፊ ያደረገችኝ።
እንዴ በጠዋት እመጣለሁ ብዬ እስካሁን ትተኛለህ?
በጣም ይቅርታ። ያው አሁን ተነሳው አይደል? ዛሬ ደግሞ ምንድን ነው? እሁድ ነው ወይስ አውደ ዓመት?
ምን እናድርግልህ? እሁድ ወይስ አውደ ዓመት? አንተ ደስ እንዳለ ምረጥ።
አውደ ዓመት ይሻላል።
የአዲስ ቀን መጀመሪያ አዲስ ዓመት።
እሺ፣ መልካም አውደ ዓመት ላንተም።
መልካም አዲስ ዓመት። መታው ታጥቤ።
እማ አንቺ አትጨናነቂ። የኔን ስልክማ መቼ ያነሳዋል? ቢያነሳው እኮ ጥሩ ነበር። እሺ ለምን ታዲያ ሽማግሌ አትልኪበትም? እህ፣ እኔ ታዲያ የሁሉ ብር ከየት አምጥቼ ነው የምሰጠው? ይህ አሁን የእኛ ዘር ነው። እሺ አንቺ ምንም አትጨናነቂ፣ ሁሉንም ለፈጣሪ ስጪው። አዎ አትጨነቂ እናቴ። እሺ ቻው።
ነፃነቴ፣ እስኪ ዛሬ አዲስ ዓመታችን ሳንደባበቅ እንዋል። ነፂ፣ ምንድን ነው እስኪ ንገሪኝ።
አባታችን በፍቅር ነበር ያለ ስስት ያሳደገን። እኔ ካምፓስ ሁለተኛ ዓመት ተማሪ ሆኜ ነበር ህይወቱ ያለፈው። ቤታችንን በዕዳ እንደተያዘ ያወቅነው የዛን ሰዓት ነው። ወንድሜም ከአባታችን ጠላቶች ጋር ገጥሞ ድርሻዬ ካልተሰጠኝ ፋንታዬን እፈልጋለሁ ብሎ መግቢያ መውጫ ከለከለን። ጭራሽ የማናውቀው ሌላ ሰው ነው የሆነ። እኔ ግራ ግብት ነው ያለኝ። የእሱን ድርሻ ልክፈለው ወይስ የባንኩን ልክፈል? ምን ማድረግ እንዳለብኝ ራሱ አላውቅም። በዚህ ሰዓት ለእናቴ ያለዋት አንድ ብቸኛ እኔ ብቻ።
በቃ በቃ በቃ።
ቆይ ብሩን የፈለግከው ለምንድን ነው?
ምክንያቱም ባትጠይቀኝ ደስ ይለኛል። ዝም ብለህ ስጠኝ።
እሺ፣ የምሰጥህ የራስህን ብር ነው። ከእኔ ብሩን ለመውሰድ ምንም አይነት ምክንያት ማቅረብ አይጠበቅም። ጓደኛህ ነኝ፣ የስራ አጋርህ ነኝ። ሁለታችንም አንድ ድርጅት ውስጥ እንሰራለን። የእኔን እንቅስቃሴና የህይወት እንቅስቃሴዎችን በሙሉ እንደምታውቀው ሁሉ ያንተንም ልትነግረኝ ይገባል።
እሺ በቃ እነግርሃለሁ።
እኮ ንገረኛ።
ብሩን የፈለግኩት ለነጻነት ነው።
ነጻነት ሴተኛ አዳሪዋ?
ተስፋ፣ ከዚህ በኋላ በእንደዚህ አይነት ቃል እንድትገልጻት አልፈልግም።
አይ አይ ደሬ፣ ይኸውልህ ያለው አውሮፓ ሀገር ውስጥ አይደለም ያለው፣ እዚህ ኢትዮጵያ ውስጥ ነው። እዚህ ያሉ ሴቶች እንኳን እንዲህ የሚደለልላቸው ወንዶች አግኝተው በቁምህ ነው የሚሸጡ።
ይኸውልህ አንድ ነገር ልንገርህ፣ እኔ የሚጠቅመኝና የሚጎዳኝን አምኜበት ነው የማደርገው። አሁን ብሩ የምትሰጠኝ ከሆነ ስጠኝ።
እሺ እሰጥሃለሁ።
ግን አታስተዋውቀኝም?
ቆየው እንዴ ነፃነት? ተዋወቂው፣ የምወደው ጓደኛዬ ነው።
የስራ አጋሬ የሚለውን ረስተሃል። ተስፉ እባላለሁ።
ነፃነት እባላለሁ።
Wow፣ የሚገባሽን ስም ነው ያገኘሽው።
አመሰግናለሁ። ቁጭ በላ፣ ቡና ላፍላለህ።
በጣም ቸኩላለሁ። ባይሆን ማታ ተቀጣጥረን ቡና እንጠጣለን። ይመችሻል?
አዎ ይመቸኛል።
ይህንን ጎረምሳ ደግሞ ስራ ገባ።
አንተ ነፃነት ፊት እየወቀስከኝ ነው።
ምን አባቴ ላድርግ ብለህ ነው? ነገስት ፊት ያልከሰስኩ የት ሄጄ እከስሃለሁ?
በኋላ ቢሮ እገባለሁ ብያለሁ።
በጉጉት እጠብቃለሁ። ማታ ለቡና መቀጣጠራችን እንዳትረሺ።
እሺ፣ አልረሳውም። ወይኔ ታድላችሁ፣ ደስ የሚል ጓደኝነት።
በጣም በጣም ነው የምወደው። እሱ ባይኖር ኑሮ አሁን ያለው ደረጃ
ብለው ከሰሙ ብዙ ነው አንተ የምታወራው። በል እኔ ልሂድ፣ kitchen ብዙ ስራ አለብኝ።
ነፃነቴ።
ወይ የኔ ፍቅር፣ ምን ፈለግ?
ይህን ለመስጠት በጣም ከራሴ ጋር ብዙ ተሟግቻለሁ። ብድርም ውለታም አድርገሽ እንድታስቢው አልፈልግም። Just አለ አይደለ፣ ብድር ሲኖርሽ ትከፊኛለሽ።
እንዲህ ይሄ ሁሉ ብር?
እንድቀየምሽ አታድርጊ። እንደምትሰጭኝ አውቃለሁ። ዝም ብለሽ ያዢው።
ይሄ ሁሉ ገንዘብ ከየት አመጣው እላለሁ።
ተበደርኩ ነው።
እሺ ተበደርኩስ ልበል። ይሄ ሁሉ ገንዘብ ማን አበደረኝ ይባላል?
መንግስት ነው ማለቴ ባንክ፣ ግለሰብ፣ እኔ ያው ሎተሪ ደረሰኝ ትያለሽ።
በጣም ነው የማመሰግነው። ይሄ ለእኔ ምን ማለት እንደሆነ አንተ አታውቅም።
አውቃለሁ። ለዛም ነው እኮ የሰጠሁሽ። አሁን አንድ ነገር እንድታደርግ ይፈልግ።
ምን ላድርግ?
እናትሽ ጋር ሄደሽ ወንድምሽንም በዛው አረጋግተሽ፣ ምናልባትም እኮ ገንዘቡን ስላልከፈልሽ ይሆናል አንቺም እንደዚህ ተጨናነቅሽው።
እኔ ግን አልቆይም።
ነፃነቴ፣ እኔም እዛ እንድትቆያለሁ።
አይዞሽ፣ ምን ነው ደነገጥሽ? አትደንግጪ።
ምን አይነት ስርዓት ነው ይሄ?
ይሄ እኮ ስርዓት አይደለም። እኔና አንቺ የምንግባባበት ቋንቋ ነው።
ነፍሴ ምንም ነገር ዋሽታኝ አታውቅም ነበር። አሁን ግን ተሳሳተች።
የምን ነፍስ ነው የምታወሪው ደግሞ? አንቺን ሳይሽ ከስጋ ፍላጎቴ ይልቅ የወንድነት ፍላጎቴ ይነሳሳል። አጭር ሰዓት እንግባ።
በጣም ተሳስተሃል። ለእንዳንተ አይነት መሰል ቆሻሻና ቆሻሻዎች እምተኛ አይነት ሴት አይደለሁም።
ከምተኛ ፍሪጅ ውስጥ ገብቼ አሊያም ደግሞ እሳት ውስጥ ገብቼ መተኛትን መርጣለሁ።
እንዳትሳሳች፣ የወሰድሽው ገንዘብ እኮ የኔ ነው።
አየህ ማንነትን ስታወራ የሴትን ልጅን ገላ በገንዘብ መግዛት የለመድክ እላይ ነስቶ ውስጥ የቆሸሸ ቆሻሻ ባለጌ ነህ።
አንቺ
ስነ ስርዓት አድርግ። ይህን ማድረግ የነበረብኝ እኔ ነበርኩ። ለምን እንደማላደርገው ግን ታውቃለህ? ለደረጀ ስል። ምክንያቱም እሱ በሚያስብህና እሱ ባለው ክብር እድሜ ልኩን እንዲጸጸት ስለማልፈልግ ነው። ለማንኛውም ለቡናው ግብዣ ማታ እንገናኝ።
ወይኔ ጓደኛዬ እንኳን ደስ አለሽ። በእግዚአብሔር ምን አይነት የተባረከ ሰው ነው! እውነትም ጀግናሽን ነበር ስትጠብቂ የነበረው።
አዎ እሱስ ጀግናዬ ነበር።
እንዴ ታዲያ ምን ነው?
ጀግኖች ምን ጊዜም የራሳቸው ጠላት አላቸው። ልክ እንደ ወንድም የሚወደው በጣም best friend ኡ አብሬሽ ልደር ገንዘብ ሰጥቼሽ አላለኝም?
እንዴ ከደረጀ ጋር ግንኙነት እንዳለሽ እያወቀ?
አዎ ደግሞ ፊቱ ላይ መጥፎ ተንኮል አይቼበታለሁ። የፈራሁት ቀርቶ ያልፈራሁት ነው የሆነው። ደግሞ ማታ ቡና ምናምን ጋብዝሻለሁ ብሎ ቀጥሮኛል። ምን ማሰብ እንዳለብኝ ከአቅሜ በላይ ነው የሆነው።
እኔ ላግዝሽ፣ እኔ ልከላከልልሽ፣ አንቺ አጥቂ።
ማን ነው?
እባክሽ አንድ ደንበኛዬ ነበር። ገንዘብ ሲከፍል በጣም ጥሩ ነበረ፣ ግን ወሬው ሲያስጠላ ብታዩ። በስመ አብ። ይልቅ እሱን ተይውና ከአንቺ የሚበልጥብኝ ምንም ነገር የለም። ስለዚህ ላሰብነው ጨዋታ አንዳንድ ነገሮችን አንቺ ትነግሪኛለሽ፣ ከዛ ሁሉም ነገር fix እናደርገዋለን።
አንቺ የልክ አዋቂ እኮ ነሽ።
ቆንጆ ቢሮ አደራጅተሃል። ሰራተኞችም ንቁ ናቸው።
ወደድካቸው?
በጣም። እኔ የምልህ የባንኩ ጉዳይ እንዴት ሆነልህ?
ምን እባክህ፣ እዚህ ሁሉም ነገር እኮ እንደ አውሮፓ አይፈጥንም። ታውቃለህ፣ ጥቂት ጉዳዮች ብዙ process ይፈልጋሉ። Like ኤደንን ፈልገን እንዳላገኘናት አይነት። በመንግስት system ውስጥ ብዙ ነገር ትፈልጋለህ፣ ግን ታጣለህ። ምን ነው ዝም አልክ? አዲሱ ፍቅር አስረሳ እንዴ?
እባክህ ይሄን ነገር አታሳስበኝ።
እሺ ወለቅና ቆንጆ ቡና ፈልቶ እየጠበቀን ነው። እንሂድ።
ቤቱ እንዴት ውብ ሆኗል አይደለም እንዴ? ተስፋ?
አዎ አዎ፣ ያምራል። ቆንጆ ቤት ነው።
ያው በጣም ወዳት ጓደኛ ያልኩት ቅድስቴ ታወቃት።
ደረጀ እባላለሁ። ስላወቅኩሽ ደስ ብሎኛል።
ቅድስት እባላለሁ። እኔም ስለተዋወቅኩ ደስ ብሎኛል።
ና እንጂ ተስፍሽ ተዋወቃት። ስላንተ እኮ ነግሬያት መታወቅ እፈልጋለሁ ብላን የመጣችሁ ተዋወቃት።
ነጽዬ ግን የሆነ ቦታ ማውቀው መሰለኝ።
ማንን? እኔን? የት? ማረ አንተዋወቅም።
አይ ስራ ቦታ ምናምን አውቅ።
የምን ስራ ነው የምታወሪው? እዚህ ምንድን ነው የምትቀባጠረው? ስራ ምናምን የምትል
ተስፋ ተረጋጋ እንጂ። የት የምታውቂው መስሎሽ?
ይመስለኛል ቄራ ስጋ ሽያጭ ክፍል ምናምን ማውቀው መሰለኝ።
አይ እንደዛ ከሆነ የምታውቂው አይመስለኝም።
ደረጀ መጸዳጃ ቤት አንዴ ደርሼ ልምጣ።
እንዴ አንቺ ግን የምር ታውቂዋለሽ እንዴ?
አዎ አውቀዋለሁ። ባለፈው ያልኩሽ ደንበኛዬ እኮ ነው። ቅድም ደውሎ የነበረው እሱ ነበረ። በዛ ላይ ስለ አንቺ ጠየቀኝ ምናምን ስልሽ አልነበር? እሱ እኮ ነው።
ይሄ ቆሻሻ።
አረ ጓደኛዬ አትናደጂ በእናትሽ። ይልቅ ቅድም ያወራንበትን ሂጂና ጠይቂው። ሂጂ። እሺ የስጋ ጓደኛዬ እንዴት ነህ?
እባክሽ አፍሽን ዝጊ፣ አርፈሽ እዚህ ቡናሽን ቀቅይ ቅቅል።
ለምንድን ነው ቆይ በራስ ስህተት የምትናደደው? በዛ ላይ ደግሞ እኔ ምን አጉድዬብህ ነው ጓደኛዬን የተመኘህ?
ይሄማ ቆንጆ ሀሳብ ነው። እኔም ቶሎ ሄደሽ እንድትመለሽ ነው የምፈልገው።
አዎ ለዛ ነው ከጓደኛዬ ጋር ልሂድ ያልኩ። ለምን እንደው ታውቃለህ? ስንሄድና ስንመጣ 2 ቀን፣ እዛ ደግሞ 2 ቀን አሊያም ደግሞ 3 ቀን ብንቆይ 5 ቀን ሆነ ማለት ነው።
እንግዲህ ስትመለሽ surprise አለሽ።
Surprise? ምን አይነት surprise?
እንዴ ከተነገረ ምኑን surprise ሆነ?
በእናትህ ንገረኝ።
Surprise አይነገርም።
እስክመለስ ጓጓ።
የዛኔ ታይዋለሽ።
እሺ ካልክ።
ትሰሚኛለሽ? የጓደኛዬን ገንዘብ እበላለሁ ብላችሁ ከሆነ ያሰባችሁት ተሳስታችኋል። ካሁን በኋላ ሰባራ ሳንቲም አታገኙ። ሰባራ ሳንቲም
አግኝተናል እኮ ለዛውም 5። እስኪ ንገረኝ፣ ቆይ ለምንድን ነው የምትናደደው? እስኪ በደንብ ተመልከተኝ። ምንድን ነው አማርኩ እንዴ?
ስለማታውቂኝ ነው። እንኳን አንቺን ከአንቺ የበለጡትን
ከኔ የበለጡትንም ሆነ እኔን ገንዘብህን ከፍለህ ገዝተህ ነው አይደለም?
ምን አባክ ፈለክ?
አረ ተስፍሽ ተረጋጋ። የምስራች ልነግርህ።
ቀጥል።
ልጅቷን እኮ አገኘኋት፣ ኤደን።
ምን?
ግን ጥሩ ሁኔታ ላይ አይደለም ያለችው። እዚህ class አስይዣታለሁ።
እሺ አሁኑኑ መጣሁ። አሁኑኑ አንቺንም ሆነ ጓደኛሽን እሰራላችኋለሁ። እኔ ተስፋ አይደለሁ።
ጓደኛዬ እስካሁን አልተመለሰም።
አረ መጥቶ ነበር። አስቸኳይ ስልክ ተደወለለትና ቸኩላለሁ ብሎ ወጣ። አቦል እንኳን ጠጣ ብየው ነበረ፣ ግን ቸኮለ።
ውይ ተስፍሽ፣ ምን አለበት አቦሉን እንኳን ጠጥቶ ቢወጣ ጥሩ ነበር።
አይ ጓደኛዬ መቼ ይሆን በህይወቱ የሚረጋጋው? ቆይ እኔ ምን ባደርግ ይሻለኛል?
እንዴ አረ ደሬ ቡናውን በድብርት እንድጠጣ አታድርገን እንዴ።
አድካሚ ጉዞ ነበር ያደረገችው። ለዛ ነው።
ምን ማለት ነው? ስርድ ያደርጋታል?
አእምሯን ያማታል እና ደግሞ ሌላ
ከዚህ ሌላ ምን? ነገ በተቻለ መጠን ቆንጆ አድርጋት። ያልኩህን ነገር በሙሉ አንድ ሳታስቀር ንገራት። ምንም እንከን አልፈልግም።
ምንም አታስብ፣ ስራውን ያለንከን ነው።
ምን አለ እሺ ብላችሁኝ እዚህ ብታድሩ።
አይ ሌላ ጊዜ ይሻላል። ደግሞ ገና ብዙ ጊዜ ያለን አይደል?
አንድ ነገር እንድትረጂኝ እፈልጋለሁ።
እባክህ ምን ልርዳ?
ከነፃነት ጋር ስትመለሱ እሺ እንድትለኝ እባክሽ አግባቢልኝ።
ወይ እሱ እኮ በጣም ቀላል ነገር ነው። ኧረ ችግር የለውም፣ በእኔ ጣለው።
እናንተ ምን እየዶለታችሁ ነው የተቀመጣችሁት?
መንግስትን ገልብጥ ምናምን ሲለኝ ነበር።
ኧረ በሉ ራሳችሁን ችላችሁ መንግስትን መገልበጥ ትችላላችሁ። አሁን መሄድ አለብን፣ መሽቷል። ተነሽ።
እሺ።
ግን ቆይ አንቺ ልጅ አይበርድሽም? ልብስሽን ገብተሽ አትቀይሪ?
ታውቂያለሽ፣ አላስችል ስላለኝ ነው ማወራሽ። በቃ ይበቃሻል። ከዚህ በኋላ ምን ትፈልጊያለሽ? የምትፈሪው ዕዳ ተከፍሏል። አሁን ደሬን አግብተሽ የምትወጂውን ትምህርት እየተማርሽ መኖር። አሁን ደርሰን እንምጣ። ምን ታስቢያለሽ?
ሌላ የተሻለ ሀሳብ ለምን አላስብልሽ?
ምን አይነት ሀሳብ እንዴ? ጠብቂኛ። ምንድን ነው?
እንዴት አደርሽ ኤደናችን?
የት አለ ዳሬ? አገናኝሻለሁ ብለኸኝ አይደል የመጣኝ? የት አለ? ሲነጋ አምጣልሻለሁ አላልከኝ?
አዎ አትጠራጠር፣ ይመጣል። እንደውም እሱ ከሚመጣ ለምን አንቺን አልወስድሽም? ግን ከዛ በፊት እኔና አንቺ አንድ ነገር መስማማት አለብን።
ምንድን ነው የምንስማማው?
ይኸውልሽ ደረጀን ከዛሬ በኋላ አብረሽ እንዲኖር የምትፈልጊ ከሆነ እኔ የምልሽን ማድረግ አለብሽ።
እኔና እሱ እኮ አብሮ ለመኖር ነው የተፈጠርነው።
ልጅ እንዳለሽ ባል እንዳለሽ ካወቀ አብሮሽ መኖር የሚፈልግ ይመስልሻል?
እንደዛ ካለኝ ለመመለስ ዝግጁ ነኝ።
ኤደን ስንመጣ እሱ ከዛ መስዋዕትነት እንደከፈልሽ ድጋሚ ማጣት እንደማትፈልጊ ነግሮኛል። አንቺም ብትሆኚ አግኝተሽ ካጣሽው ከዚህ በላይ ትጎጃለሽ። ስለዚህ የምልሽን ብቻ አድርጊ። አንዳንድ ሚስጥሮችን በህይወት መደበቅ ይኸውልሽ ህይወትን ያስተካክላል። ስለዚህ በቃ ደስታሽን አጣጥሚ። ደረጀም ቢሆን ደግሞ የተሻለ ሊያስደስትሽ ከዚህ በላይ ተዘጋጅቶ እየጠበቀሽ ነው። በቃ እሺ እ
እሺ በቃ አሁኑኑ ውሰደኝ።
ከዛ በፊት ግን አንድ ቦታ መሄድ አለብሽ።
ወዴት?
እሱ እንደዚህ ሆነሽ አትሄጂም። ቆንጆ ሆነሽ አምሮብሽ ነው። ተነሽ ተነሽ ተነሽ፣ አሁን ለባብሽ።
እና ከአሁኑ ብቸኝነት ጎድቶኛል እያልከኝ ነው?
በጣም ፈጽሞ ካጠገቤ እንድትርቅ አልፈልግም ነበር። እሷ የተለየች ሴት ነች።
የተለየች ሴት፣ የተለየች ሴት ብሎ ነገር የለም እባክህ። ለማንኛውም በአንተ ደስ ብሎኛል። የሆነ ነገር አብስለን ብንበላ ምን ይመስላል?
እንደ ድሯችን።
ያ እንደ ድሯችን። በል ተነሳ፣ ተነስ። ኧረ በቃ ደረጀ፣ በስመ አብ።
የዛሬው ሽንኩርት ደግሞ አሁን ያቃጥላል።
ለእንቁላል ነው ለድግስ ነው ይኸውልህ።
ክተተው።
በር
ና ና ና ክተተው። ቆይ ቆይ።
ቆይ እኔ እከፍታለሁ።
እኔ እከፍታለሁ። እዚህ ውስጥ አይ እኔን አቃጥሎኛል።
ከተፍ አንተ እንደጀመርክ።
በዛው ንፋስ ውሰድ።
ሽንኩርት ነው እንዴ ምን ብለው? አቤት
ኤዱ።
ደሬ።
አገኝሻለሁ የሚል ተስፋ አልነበረኝም።
እኔ ራሱ ተስፋ መቁረጥ ውስጥ ነበርኩኝ። በህልሜ አይደለም አይደል?
ህልምሽ አይደለም፣ እውን ነው፣ እውን ነው።
ይህ ሁሉ ጊዜ የት ነበርክ? ለሀዘን ለስቃይና ለናፍቆት ጥለኝ ይህ ሁሉ ጊዜ የት ነበርክ?
ይቅርታ፣ እቺ ነገር ውስጥ ገብታችሁ ታወሯ። አቶ ደረጀ፣ እኔ ነኝ ሀገሪቷን አስሼ ይዤ የመጣሁት።
በጣም አመሰግናለሁ። ኑ ኑ፣ ነይ ነይ።
የት ነበርክ? ንገረኝ፣ የት ነበርክ? ያ ሁሉ ስቃይና መከራ፣ ያ ሁሉ ሀዘን ሲያርፍብኝ የት ነበርክ? የሰው ፊት ሲገርፈኝ፣ ረሃብ ሲያሰቃየኝ፣ ጎዳና ሳድር፣ ዝናብና ፀሐይ ሲፈራረቅብኝ የት ነበርክ?
ወንድሜ ነው።
ወንድሜ? መቼ የተወለደው ወንድምህ?
ወንድሜ ስልሽ ያው ፈረንሳይ ሀገር እያለሁ የተዋወቁት ጓደኛ።
ታዲያ እንደሱ አትልም? ሌላስ ምን ደብቀኸኛል?
ኤደን ስለመጣሽ በጣም ደስ ብሎኛል። አንዴ ላናግረው ብቻውን። ምንድን ነው እሱ? ምን ሆነሃል?
እኔ እንጃ፣ ሳገኛት ጀምሮ እንደዚህ ነች።
በፊት ስታውቃት እንዴት ነበረች?
ምን ሆነሃል? ስንቴ ነው ስለ እሷ የምነግርህ? ትረሳለህ እንዴ?
በጣም እንክብካቤ ያስፈልጋታል። ካጠገቧ መራቅ የለብህም።
ይቅርታ፣ አንድ ነገር መናገር ነበረብኝ።
ምንድን ነው?
ያው ሳመጣት ትንሽ የአእምሮ በሽታ እንዳለባት ነግረውኝ ነበር።
ምን ያማታል እያልክ ነው? ቶሎ ብለህ ዶክተር ጋር ደውል፣ ይዘናት እንሄዳለን።
አሪፍ አልኩታ ተስፍሽ። ማመሟ መናገር አሪፍ ነው።
አጠፋህ። ይሄ ውላችን ላይ አለ፣ ውላችን ላይ የለም እኮ። ያመጣህ እኮ እቃ አይደለም፣ የሰው ልጅ ነው። ገና ብዙ ነገር ይጠበቅብሃል።
ውይ እባክሽ፣ ውስጥ ሰው ያለ አይመስለኝም።
እንደዛማ ከሆነ ታዲያ ለ surprise ኣችን ተመቸን በይኛ።
እንዴት ማለት?
ከፍተን እንግባ።
ምን ቆፈለሽ
እንዴ? ቤቴን።
ቤቱ ምን መስሏል? ቁጭ በይ። አዝረክርኮልሽ ነው የሄደው።
በቃ ቤቱን ለምን አናስተካክለው? እኔ ቡና ላቀራርብ፣ አንቺ ደግሞ ቤቱን አጸዳጁ። ወይስ አንቺ ታቀራርቢያለሽ እኔ ቤቱን ላጽዳ?
እባክሽ እኔ ቤቱን ባስተካከል ይሻለኛል።
ስላገኘሁ በጣም ደስ ብሎኛል። ባደረግነው ምርመራ መሰረት አስፈላጊው ምርመራ አካሂደናል። ልጅቷ ፍጹም ሰላማዊና አእምሮ ህመምም የለባትም። ስለዚህ የሚያስፈልጋት ምንድነው? በቂ እንክብካቤ የሚያስፈልጋት። ይህም ደግሞ ከአውሮፓ ከውጭ የመጣ ሰው መናገሩ ትርጉም የለውም። ስለዚህ ጥሩ ክትትልና እንክብካቤ ያድርግላት።
እሺ፣ አመሰግናለሁ ዶክተር።
እነማን ናቸው? እነማን ናቸው? እነማን ናቸው?
እኛ እሱ የሚረዳን ሰዎች ነን።
ነው እንዴ? ኤደን እባላለሁ።
ደረጀ ሲፈልጋት የነበረችው እጮኛው ነች።
ጥሩ፣ ስለተገኘሽ በጣም ደስ ብሎናል። እኛ ግን ቀጠሮ ስላለን ቦርሳሽን ያዥ እንሂድ።
ስማ፣ ይህን ነበር አይደለም የምትፈልገው? አሁን በደንብ ተሳክቶልሃል። ደስታን ማክበር ትችላለህ። እሺ።
እሺ። ታዲያ ደስታዬ ሙሉ እንዲሆን ማታ ቄራ አካባቢ ልምጣ እንዴ? ቆንጆ ስጋ ልግዛ?
ለእናቴ ብሩን በባንክ ልኬላታለሁ። ስላንተ ሁሉ ነገር ነግሬያት ይዘሽው እንድትመጪ ብላኝ ነበር አመጣጤ።
ምን እንደምልሽ አላውቅም።
ምንም አትበለኝ። ሰው የተፈጠረ የሚፈልገውን ለማግኘት ነው። አንተ ፍቅርን፣ እኔ ደግሞ ጀግናዬን በመፈለግ ላይ ያለን ነበር የተገናኘ ነው። አንተ ፍቅርን ኤደንን አግኝተሃታል፣ እኔ ደግሞ ጀግናዬን እፈልገዋለሁ። እስከ ዛሬ ስላደረክልኝ ነገር በሙሉ እጅግ አመሰግናለሁ። ብሩንም ቢሆን ደግሞ
እባክሽ ምንም ነገር አትበይኝ።
እንዴት ነኝ? ለስራ ዝግጁ ነኝ።
ግን እርግጠኛ ነሽ ነጽዬ?
አዎ እርግጠኛ ነኝ። እሱ የራሱን ህይወት መርጦ ሄዷል። ህይወት ደግሞ ትቀጥላለች።
እንግዲህ ካልሽ።
በቃ ደህና ዋይ።
እሺ ደህና ዋይ።
ልክ ነሽ። የውስጥ የሞራል አቅም የለውም። ሁሉን ነገሬን ወስዶታል።
የኔ ቆንጆ አይዞሽ።
ምንም ደስታ ልሰጥህ አልቻልኩም። ለራሴ እንኳን የሚሆን ጥፍጣፊ ደስታ የለኝም። በጣም ይቅርታ። አሁን እኔ ጋ ያለው ሐዘን፣ ጸጸትና ናፍቆት ብቻ።
ናፍቆት የማን?
ያንተ ድካሜ እንዳላጣ እና በጣም እንዳናፍቀኝ እሰጋለሁ።
ሁሉም ነገር ይስተካከላል።
ታውቃለህ ተካ፣ በሰው ነገር ሁሉም ነገር ይጨልሞብኛል። ትምህርቴን እንኳን በአግባቡ መማር ተስኖኝ ወደ አገር ቤት ልመጣ ስል ነው ይህንን አዲስ ተስፋ ያገኘሁት። ችግሬን ችሎ ሁሉን ነገሬን ተሸክሞ አሁን ላለሁበት አቋም ያደረሰኝ እሱ ነው። እንዴት ብዬ እሱን ደስታ ልቀማ?
ቢሆንም አሁን ያደረግከውን ካወቀ ማጣት አይቀርም።
እኔ አሁን እሱ አያስጨንቀኝም። እኔን የሚያስጨንቀኝ ከሸክሜ መገላገል ብቻ ነው።
እንዴት እንዴት ነህ?
ሰላም ነው?
እንዴት ነው? ሰላም ነው?
እንዴት ነህ?
እንዴት ነው?
ጠፋህ። ምን ነው?
አለሁ አለሁ፣ ሰላም ነው።
ምን ሆነሃል?
አይ ምንም። ተካ አንዴ ላውራው።
እሺ አውራ።
ምን ሆነሃል?
አይ ምንም። አንተ ግን ደስ ያለ ትመስላለህ።
አዎ በጣም ነው ደስ ያለኝ። መጀመሪያ ግን አንተ የሆንከውን ንገረኝና እኔ እነግርሃለሁ።
ደረጀ፣ ራሴን ጸጸት ውስጥ እየከተትኩኝ ነው። አንዳንድ መጥፎ ነገሮች መነሻቸው መጥፎ ስሜት ሊሆን ይችላል። ቅጣቱ ግን በጣም ከባድ ነው። ያንን ደግሞ አንተ ላይ ማድረግ አልፈልግም።
ነገሩን ሳታወሳስብ እስኪ ቀጥ አድርገህ ንገረኝ።
ኤደን ተፈልጋ እንድትገኝ ያደረግኩት እኔ ነኝ። እሷ እንድትፈልግ ያደረግኩበት ምክንያት በዋነኝነት ለአንተ ደስታ እንድትሰጥ ነበር። እሷ ግን ደስታ ልትሰጥህ አልቻለችም። ምክንያቱም ትልቅ ውሸት ዋሽታለች። ውሸቱን ደግሞ የፈጠርኩት እኔ ነኝ።
አውቃለሁ።
አለሁ።
ልጄ ልጄ ልጄ።
ምንድን ነው? ምን ሆነሽ ነው?
ልጄ ናፈቀኝ፣ አልቻልኩም።
ቆይ እስቲ ተረጋጊ። ምንድን ነው የሆንሽው?
ይቅርታ አድርግልኝ። አንተን ላለማጣት ብዬ ነው የዋሸሁህ። ክፍለ ሀገር ልጅና ባል አሉኝ። እነሱን ትቼ ነው የመጣሁት።
እና ምን አደረግ?
እኔ መጀመሪያውም ስመጣ እኮ ኤደንን ለማግኘት ሳይሆን ካለችበት ችግር ላወጣት እንጂ። የእኔና የእሷ ነገር በእኔ ስደት በእሷ መከራ ተደምድሟል። አሁን ካለችበት ችግር ነው ላወጣት የሚገባው።
እኮ ምን አደረግ?
ቤቱን ሰጠኋት። ለአንዳንድ ነገር መንቀሳቀሻን ብዬ ገንዘብ ሰጥቻት ባሏና ልጆቿ ልታመጣ ሄደች።
አንተ ሴት ልትኖር
እንዳታስቆመኝ ብዬ አልነገርኩም እንጂ ትኬት ቆርጫለሁ። ነገ ፓሪስ እበራለሁ።
አይሆንም፣ በፍጹም አይሆንም። ነፃነትን መፈለግ።
ተው ተው ተው። በመጨረሻ ስትለየኝ ነፃነት ፊት ላይ ያየሁት ትልቅ ሐዘን ነው። እኔ እሷ ጀግና አይደለሁም። ጀግናዋን ትፈልግ ከቸልክናና ነገ
እባክሽን ይቅርታ አድርጊልኝ፣ ጊዜ የለኝም። ነፃነትን አገናኝ። ስለ ደረጀ ማውራት ትልቅ ጉዳይ አለኝ።
ከዚህ በኋላ ምን ቀረኝ ብዬ ቆያለሁ። በአንድ ወቅት ነበር ይህን ብር ነፃነት የሰጠች። ለእኔ ትልቅ ስጦታ ነው።
እና አሁን ደግመህ መልሰህ እሱን ይዘህ ልትመጣ ነው?
ነፃነቴ።
አሞኛል፣ ታክመኝ ትችላለህ?
እኔ ቤት ሳይሆን አንቺ ቤት።
ልቀፍህ ወይስ ታቅፈኛለህ?
ይህንን ለመሰለ ትልቅ ደስታ ቆንጆ ስጋ ብንበላ ነው ይመስላል።
ጥሩ፣ እድሜ ልኬን የምበላው ስጋ ትሰጭኛል።